ሥርዓተ ብሕትውና በጳውሎስ፣ ሥርዓተ ምንኩስና በእንጦንስ ተጀምሯል። እንጦንስ መቃርስን፣ መቃርስ ጰላሞንን፣ ጰላሞን ጳኩሚስን፣ ጳኩሚስ ቴዎድሮስ ሮማዊን፣ ቴዎድሮስ አረጋዊን ይወልዳል። አረጋዊንስ ራብዐ አንጦንዮስ ይለዋልና አራተኛ ነው ብሎ እንጦንስ መቃርስን፣ መቃርስ ጳኩሚስን፣ ጳኩሚስ ቴዎድሮስን፣ ቴዎድሮስ አቡነ አረጋዊን፣ አባ ዳንኤልን ይወልዳል። አባ ዳንኤል እስከ አቡነ ኤዎስጣቴዎስ፣ አቡነ አረጋዊ እስከ አቡነ ተክለ ሃይማኖት ያሉትን ወልደዋል። ከዚያ በኋላ መነኮሳት እንደ ሳር እንደ ቅጠል በዙ። ከብዙዎቹም አንዱ የአረጋዊ ወንድም ዮሐንስ ይባላል። ደብረ ኮኖብዮስ የምትባል ገዳም ተሹሞ ይኖር ነበር። ኮኖብዮስ ማለትም ስትፍት ሕይወት ማለት ነው። ይኸውም አንድነት የሆነች አናዋር ማለት ነው። እንደ ማኅበረ እስጢፋኖስ የሴትና የወንድ ማኅበር ያልተለየባት ገዳም ናትና፣ አንድም በምግብ የማይለዩባት ሲል ነው። ይሠርዑ ማዕደ ኅቡረ ወይሴሰዩ በትፍሥሕት እንዲል። አንድም በገንዘብ የማይለዩባት ሲል ነው። ወአልቦ ዘይብል ዘአጥረየ ዝ ዘዚአየ ወዝ ዘዚአከ እንዲል። አንድም ስትፍተ ሕይወት ማለት ነው። ከመንፈስ ቅዱስ ጋር አንድ የምታደርግ አናዋር ሲል ነው። ከዚያ ሁሉ አስቄጥስን መዳልወ አልባብ እንዲላት ልቡናን የምትወስን ሲል። አረጋዊም ከወንድሙ ከዮሐንስ ጋር ይኖር ነበር። አናዋሩ ግን በትሕትና ነው። ጽሕፈት ያውቃልና ጻፍ ይሉታል። እኔስ ብርዑን ቀርጬ ቀለሙን በጥብጬ ብራናውን ዳምጬ አቀርባለሁ፣ እናንተ ጻፉ ይላል። ንባብ ያውቃል፣ አንብብ ይሉታል። እኔስ አትሮንስ አቀርባለሁ፣ መጽሐፍ አወጣለሁ፣ መብራት አበራለሁ፣ እናንተ አንብቡ ይላል። ቅዳሴ ያውቃል፣ ቀድስ ይሉታል። እኔስ ጥላ እሰፍራለሁ፣ ቃጭል እመታለሁ፣ ማዩን ቀድቼ መሥዋዕቱን ሰርቼ አቀርባለሁ፣ እናንተ ቀድሱ ይላል። ከዕለታት አንድ ቀን ቀዳሽ ታጥቶ ይላሉ። አንዱም እንጂ ትሕትና ይህ ነው። ቀድስ ብለውት ሊቀድስ ገባ። ጸዋትወውን ጨርሶ ከፍሬ ቅዳሴው ሲደርስ መሥዋዕቱን ተለውጦ አየው። በምን አምሳል ቢሉ እንደ ደብረ ሲና በአምሳለ እሳት፣ እንደ ደብረ ታቦር በአምሳለ ብርሃን፣ በአምሳለ በግዕ፣ በአምሳለ ሕፃን አይቶታል። ወፈቀድኩ እህቅፎ ይላልና ደገኛው ይህ ነው። ከዚህ በኋላ ከራእዩ ተመልሶ ቅዳሴውን ቀድሶ ወጥቶ ከሰው ሳልለይ እንዲህ ያለ ምስጢር የተገለጸልኝ ከሰው ብለይማ እንደምን ያለ ምስጢር በተገለጸልኝ ኑሯል ብሎ ከገዳሙ ወጥቶ አክይስት፣ አቃርብት፣ አናብስት፣ አናምርት ካሉበት ነቅዐ ማይ ልምላሜ ዕፅ ከሌለበት ድሩክ ለተዓቅቦ ይለዋል። ዘር ተክል ከማይገኝበት ከጽኑ በረሃ ሂዶ ተቀመጠ። ዮሐንስም ከወንድሙ በመለየቱ አጥብቆ አዘነ። ለጊዜው ወንድሜን ምን አገኘው ይሆን እያለ ወዲያም ወዲህ ዙሮ ቢፈልገው አጣው። ኋላ ግን እያዘነ ሲኖር ከዕለታት ባንዱ ዕለት እንግዶች መጥተው ከቤቱ አደሩ። እንደምን ያሉ እንግዶች ቢሉ የአረጋዊን ዜና የሰሙ ነጋድያን ናቸው። አንድም አረጋዊን የሚያውቁት ግሁሳን ናቸው። ምግብ አቅርቦላቸው ያን ተመግበው ሲጫወቱ እኔማ አንድ ወንድም ነበረኝ የደረሰበት ጠፍቶኝ ሳዝን እኖራለሁ ቢላቸው፣ ኧረ እሱንስ እንዲህ ካለ በረሃ አለ ሲሉ ሰምተናል አሉት። አንድም ይቻለናል ብለው ከአረጋዊ ጋር መንነው ሂደው አልቻላቸው ብሎ የተመለሱ ናቸው።
የት ጥላችሁት መጣችሁ ቢላቸው እንዲህ ካለ ቦታ ቀረ አሉት። ከዚህ በኋላ ወንድሜ ሆይ ምነው ትተኸኝ ሄድህ? ብቻዬን ስቀር አላሳዝንህምን? አሁንም ና ተመለስልኝ ብሎ ላከበት። አረጋዊም ፊት ባልጀመርሁት ነበር እንጂ አሁንማ የዮሐንስ ወንድሙ እችላለሁ ብሎ መንኖ ሂዶ ነበር። የማይቻለው ሆኖ ተመለሰ ቢሉህ ስንኳን እኔ አንተስ ታፍር የለምን? እንግዲህስ አልመጣም አለ። ይህም ካልሆነ ከዚያው ካለህበት ሲደክምህ የምታርፍበት ሜታሜቴ ጎጆ ልስራልህ ቢለው ምዕራፈ ኩሉ ጌታ ለእኔ ማደሪያ አነሰኝን? እሱ አይበቃኝምን? ይህንንስ አልፈልግም አለ። እንኪያስ ብቻህን ስትሆን የሚያነጋግርህ አንድ ሰው ልላክልህ ቢለው ለኑዛዜየሰ የአክሉኒ ዕፀ ወዝንቱ ደብር ብሎታል። ይህም ቢቀር ስትታመም የሚያስታምምህ ስትሞት የሚያማውትህ ሰው ልላክልህ ቢለው ወዝንቱ ውእቱ ተምኔትየ ከመ እኩን ግዱፈ በገጽየ ይላል። ከእግዚአብሔር ዘንድ የምሻው የምመኘው እንጂ አለኝታዬ ይህ ነው። ብታመም የሚያስታምመኝ ብሞትም የሚያማውተኝ አጥቼ ባፌ በግንባሬ ተደፍቼ ጉንዳን ፈልቶብኝ ጭጫን ወርሶኝ ብገኝ ነውና ፈቃዴ ለዚህም አታስብ አለው። ያንም ያንም ቢለው ሁሉንም የማይቀበለው ሆነ። ከዚህ በኋላ በያሉበት ሆነው ሲላላኩ ኑረዋል። ዮሐንስም እንዲህ ያለ ራእይ አየሁ፣ ምን ይሆን ጻፍልኝ፣ ተርጉምልኝ እያለ ይልካል። አረጋዊም ይህም ይህ ነው፣ ይህም እንዲህ ያለ ነው። ይልቁንም ራእይን አትመነው፣ እውነትም አለ ሐሰትም አለና እያለ ይጽፍለታል። ከዕለታት አንድ ቀን ከናፍቆት የተነሳ ዮሐንስ ከምኔቱ አረጋዊም ከበዓቱ ወጥተው ከመሃይ ቦታ ተገናኝተዋል። እንደምን ቢሉ በቆይታ አንድም በተመስጦ በምስጢር ይላሉ። ከዚያ ሲመለስ በአረጋዊ አጋንንት ጾር አጸኑበት። አክይስትን፣ አቃርብትን፣ አናብስትን፣ አናምርትን ሁሉ አስነሱበት። እርሱም ለወንድሙ ለዮሐንስ ይጽፍለታል። ካንተ ተገናኝተን ከተመለሱ በኋላ አጋንንት ጾር አጸኑብኝ። በቆይታ በምስጢር አንድ ቀን ብንገናኝ እንዲህ አድርገው ጾር ያጸኑብኝ፣ እንዲያውስ ሁል ጊዜ ብንገናኝ እንደምን ያጸኑብኝ ኑሯል። እንግዲህ ወዲህ ና ብለህ እንዳትልክብኝ አለው። ምንም እሱ እንዲህ ቢል መላላካቸው አልቀረም። ይህም ራእዩን እየጻፈ ይልካል፣ ያም እየተረጎመ ይጽፍለት ነበር። የሚኖረው ከበረሃ ነው። በምን ይጽፈዋል ቢሉ እንጨቱን እየጠረበ በገበታው በቅርፍቱም፣ አንድም ወንድሙ ዮሐንስ እየጻፈ በሚልክለት ክታብ በአርስቱና በህዳጉ እየጻፈ ይመልስለት ነበር። ሲጽፍም መልእክት ዘፈነዋ ሐራውያ ገዳም ዘተፈነወ እምሐራውያ ገዳም እያለ ነበር። ዮሐንስ ግን ለውጦ አኮ መፍትው ይበልዎ ሐራውያ ገዳም አላ አረጋዊ መንፈሳዊ ውእቱ ብሎታል። የሚጽፍለትም ለዮሐንስ ብቻ አይደለም። ከዚያው ከገዳሙ ውስጥ የበቃ ከነጽሮ የደረሰ አንድ ፍጹም አረጋዊ ነበር። ለሱም ይጽፍለታል። ከሱም ቀጥሎ ቀድሞ ወዳጁ የነበረ ኋላ ግን አረጋዊን የሚያማው የሚነቅፈው አንድ መነኩሴ ነበርና ለዚያም ይጽፋል። ከዚህ ሌላም ከማህበሩ ለሚያውቃቸው ሁሉ ለአንዱም ለአንዱም ጽፏል። እነዚያ ለጊዜው እየተመለከቱ ትተውታል። ዮሐንስ ግን ተመልክቶ ሲያበቃ እየሰበሰበ ያኖራል። ኋላም ያንንም ያንንም ከአንድ ላይ አጠራቅሞ 35 ድርሳን 46 መልእክት አድርጎታል። ይህም 35ቱ ድርሳን የ35ቱ መጻሕፍተ ሐዲሳት ምሳሌ ነው።
46ቱም መልእክት የ46ቱ መጻሕፍተ ብሉያት ምሳሌ ነው። አንድም ድርሳኑን አንድ ጨምሮ 36 ይላልና የ36ቱ ቅዱሳት አንስት ምሳሌ። አንድም ጌታችን ኢየሱስ ክርስቶስ በዚህ ዓለም የኖረው 33 ዓመት ከ3 ወር ነውና የዚያ ምሳሌ። መልእክቱንም ሁለት ጨምሮ 40፣ 48 ይላል። 40ው መልእክት የጾመ 40 ምሳሌ፣ ስምንቱ መልእክት የሰሙነ ሕማማት ምሳሌ ነው። አንድም 40ው መልእክት ከትንሣኤ እስከ ዕርገት ያለው የ40ው ቀን፣ ስምንቱ መልእክት የሰሙነ ጰራቅሊጦስ፣ አንድም የስምንቱ መልእክታተ ምስጢር ምሳሌ፣ ሦስቱ አርእስተ አእምሮ የሥላሴ፣ አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና ምሳሌ። በመጨረሻ ያለው መልእክተ አረጋዊና ስለተ እኁሁ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አንድም የሥጋውና የደሙ ምሳሌ። አንድም ሦስትና ሁለት አምስት ይሆናል። የአምስቱ አዕማደ ምስጢር ምሳሌ ነው። እንዲህ አድርጎ ጽፎ ሲያበቃ ሰብስቤ አንድ መጽሐፍ አድርጌዋለሁና ባርክልኝ ብሎ ላከለት። አረጋዊም መጽሐፉን አይቶ ስሜ ይጠራበት ብዬ ያላደረግኩትን አንተ ስሙ ሲጠራበት ይኑር ብለህ እንዲህን አደረግከኝ፣ ደግም አላደረግከኝ ብሎ በመጽሐፉ እጅግ አዘነ። በመጽሐፉ እጅግ አዘነ። ወንድሙ ዮሐንስ እንዲጽፈው አላወቀም ነበርና፣ ምን ነው ምስጢረ ሰማይ ወምድር ተገልጦለት ሳለ ይህን እንደምን ሳያውቅ ቀረ ቢሉ ቢያውቅ አያጽፈውምና ሕይወተ ኩሉ ኢየሱስ ክርስቶስ የሚገኝበት ስለሆነ እንዳያውቅ አድርጎታል። ከዚህ በኋላ ፈቃዴ ሳይሆን የጻፍኸው የእግዚአብሔር ፈቃድ ቢሆን አይደለምን ብሎ እኔ በሕይወተ ሥጋ ሳለሁ ማንም ማን አይመልከተው አለው። ይኸውም ሊታወቅ እሱ በሕይወተ ሥጋ ሳለ ጠፍቷል ቢሉ የማይገኝ ሆኗል። ተገኝቷል ቢሉ የማይነበብ የማይተረጎም ሆኗል። ኋላ ግን የጠፋው ተገኝቷል፣ የማይነበበው ተነቧል፣ የማይተረጎመው ተተርጉሟል። ዮሐንስም የወንድሙን የአረጋዊን ዕረፍት በዚህ አውቆታል። ታሪክ ይህ ነው። ይህስ መጽሐፈ መነኮሳት ወደ ሀገራችን የተመለሰው ምን ጊዜ ነው ቢሉ ፊልክስዩስ በአጼ ድልነአድ ጊዜ ተመልሷል። በአጼ ሰይፈ አርዕድም የሚሉ አሉ። መላሹ ንዑስ ሰላማ ነው። ብርሃነ አዜብ ካህነ አዜብ ይለዋል። እሱ ግብረ ሕማማትን ጨምሮ መልሶታል። አረጋዊ መንፈሳዊ በአጼ ልብነ ድንግል ጊዜ ተመልሷል። መላሾቹም እጨ ዕንባቆም፣ ሚካኤል ግብፃዊ ይባላሉ። ማር ይስሐቅ ግን የተመለሰበት ጊዜ አልታወቀም። አንድም ታሪክ አግኝተናል ብለው በአጼ ገላውዲዮስ ጊዜ ነው ይላሉ። መላሹም ሰሊክ ዘደብረ ሊባኖስ ይለዋል። የተድባበ ማርያም መነኩሴ ነው። እሱ አቡሻህርን ጨምሮ መልሶታል። ትርጓሜውሳ በሀገራችን የተነገረ ምን ጊዜ ነው ቢሉ ኋላ በአጼ ገላውዲዮስ ዘመን ጊዮርጊስ ሶርያዊ የሚባል ሰው ለንግድም ቢሉ አገር ለማየትም ቢሉ ወደ አገራችን መጣ። ድምሆይ ይለዋል። የምስሐለ ማርያም ደብተራ ነው። አረጋዊ መንፈሳዊ ነበረውና ከዚያ ሰውዬ ጋር ሲጫወቱ የአረጋዊ መጽሐፍ ከኔ ዘንድ አለ፣ ታውቅ እንደሆን እባክህ ተርጉምልኝ አለው። ይሁን ብሎ ጀምሮለትም ቢሉ ሳይጀምርለትም ቢሉ ቀጠሮ ሰጥቶ ሰደደው። በቀጠሮ ቀን ከቤቱ ቢደርስ አገልጋይ ደብተራ ነበርና ዕለት ገጥሞት የእመቤታችን በዓል ስለሆነ ማሕሌት ሊቆም ከቤተ እግዚአብሔር ሂዶ ታጣ። ቢጠይቅ ከቤተ ክርስቲያን ሂዷል አሉት። ከቅኔ ማሕሌት ቢገባ ጸናጽል መቋሚያ ይዞ በከበሮ ሲያገለግል አገኘው። አረጋዊ መንፈሳዊን የምተረጉምለት ለዚህ ነውን ብሎ ተቆጥቶ ተመለሰ። ድምሆይም ሥራውን ከጨረሰ በኋላ ወጥቶ መምህሬ አልመጣም ወይ ብሎ ቢጠይቅ መጥቶ ነበር፣ ተቆጥቶ ሄደ አሉት። መጽሐፉን ይዞ ወዲያው ተከተለው። ያም ሲገሰግስ ይህም ሲከተል ሐማሴን ላይ ደረሰበት። ምን ፈልገህ ነው የምትከተለኝ ቢለው አረጋዊ መንፈሳዊን ተርጉምልኝ ብዬህ አልነበረምን አለ። ጽናቱን አይቶ መላልሶ አስጠንቶት ሂዷል። ከዚያ በኋላ ድምሆይ አጥንቶ ለጥበበ ክርስቶስ አስተምሯል። ጥበበ ክርስቶስ ለሐዋርያነ ክርስቶስ፣ ሐዋርያነ ክርስቶስ ለሊቀ ካህናት ወልደ ዮና፣ ሊቀ ካህናት ወልደ ዮና ለእጨጌ በትረ ጊዮርጊስ፣ እጨጌ በትረ ጊዮርጊስ ለአቃቤ ሰዓት አብራንዮስ፣ አቃቤ ሰዓት አብራንዮስ ለመንፈቆ ወልደ ሃይማኖት፣ መንፈቆ ወልደ ሃይማኖት ለመምህር ሙሴና ለመምህር ገላውዴዎስ፣ መምህር ገላውዴዎስ ለጌታዬ ዮናስ፣ ጌታዬ ዮናስም ለአቶ ተክለ ሃይማኖት ነው። መምህር ሙሴም ለመምህር ሀሊብ፣ መምህር ሀሊብ ለመምህር ሀብቱ፣ መምህር ሀብቱ ለመምህር አካለ ወልድ። እንዲህ ከላይ ከአባቶች ሲያያዝ እስካሁን ደርሷል። ቦ ዘይቤ ታሪክ። ጊዮርጊስ ሶርያዊ መጥቶ ለጳውሎስና ለዝክሬ አስተማረ። አንድም ለድምሆይ ዘምሳለ ማርያም፣ ድምሆይ ለገብረ መድኅን፣ ገብረ መድኅን ለእጨጌ በትረ ጊዮርጊስ፣ እጨጌ ለአብራንዮስ፣ አብራንዮስ ለመንፈቆ ወልደ ሃይማኖት፣ መንፈቆ ለመምህር ሙሴ፣ መምህር ሙሴ ለመምህር ገላውዴዎስ። ከዚህ በኋላ ሁሉ ተምሮታል። ፊልክስዩስ ዜናቸውን ታሪካቸውን ይናገራል። ማር ይስሐቅ ጾራቸውን ግብራቸውን ይናገራል። አረጋዊ መንፈሳዊ ጸጋቸውን ማዕረጋቸውን ይናገራል። ፊልክስዩስ አሮጌ ወታደር ይመስላል። የወታደር አሮጌ ወግ ታሪክ ሲያጫውት እንዲህ ካለ አገር እገሌ የሚባል ሰው እንዲህ ያለ ጦር ተነስቶበት እንዲህ አድርጎ ተዋጋ፣ እንዲህ አድርጎ ድል ነሳ እያለ ያወራል። ፊልክስዩስም አባ እገሌ የሚባል መነኩሴ እንዲህ ያለ ጦር ተነስቶበት እንዲህ አድርጎ ተዋጋው፣ እንዲህ አድርጎ ድል ነሳው እያለ ዜናቸውን ይተርካልና። ማር ይስሐቅ አርበኛ ወታደር ይመስላል። የወታደር አርበኛ ድል ነስቶ ድል ንሱ ይላል። ማር ይስሐቅም ጦርነት ያስተምረናል፣ ድል ነስቶም ድል ንሱ ይለናልና። አረጋዊ መንፈሳዊ የእልፍኝ አሽከር ሆኖ ያደገ የንጉሥ ባለሟል ይመስላል። የንጉሥ ባለሟል ከእልፍኝ ውስጥ ያሉ ሰዎች የሚያወጉትን ወግ የሚጫወቱትን ጨዋታ ሰምቶ ወጥቶ ለሚመስሉት ለወዳጆቹና ለባልንጀሮቹ ያጫውታል። አረጋዊ መንፈሳዊም የወዲያውን ምስጢር እሱ በቅቶ አውቆ በዚህ ዓለም ላሉት ለደጋጎች ያስረዳልና። በእርድና ጊዜ ፊልክስዩስን፣ በተባሕትዎ ጊዜ ማር ይስሐቅን ጣዕም ከቀመሱ በኋላ ግን አረጋዊን መመልከት ይገባል ይላሉ።